አንደኛ አቋማችን በጣም የተለያየ ስለሆነ ከነሱ ጋር በጋራ መንግስት ልንሰራ የምንችልበት እድል ዜሮ ነው፣ ዝግ ነው። ኢህአዴግ አብላጫ ወንበር ካላገኘ ወንበሩን ይለቃል እንጂ ከነዚህ ጋር የሚጋራው ስልጣን የለውም። ተጋርቶ ምን ሊሰራ? ፕሮግራሙን ሊያስፈጽም አይችልም ከነዚህ ጋር ሆኖ። ፕሮግራሙን ማስፈጸም ካልቻለ ደግሞ የፖለቲካ ስልጣን ትርጉም የለውም። የፖለቲካ ስልጣን ትርጉም የሚኖረው፣ ለፓርቲዎች ትርጉም የሚኖረው ፕሮግራማቸውን ለማስፈጸም እስከቻሉ ድረስ ብቻ ነው። ስለዚህ የሚታለም አይደለም፣ እንደ ኢህአዴግ የሚታሰብ የሚታለም አይደለም። ሁለተኛና በዋናነት ግን ይሄ ኬንያና የዚምባብዌ ሞዴል የተባለው የቀለም አብዮት የመጨረሻውም ባይሆን የቅርቡ ሞዴል ነው። የቀለም አብዮት በምርጫ ዙሪያ በሚፈጠር ብጥብጥ በስልጣን ላይ ያለውን ፓርቲ የማስወገድ አቅጣጫ ነው። በእንደዚህ አይነት ብጥብጥ በስልጣን ላይ ያለውን ፓርቲ ማስወገድ በማይቻልበት ወቅት የተቀየሰ ስልት ስልጣን ላይ ያለውን ፓርቲ ሙሉ በሙሉ ማስወገድ ካልተቻለ እንደ መጀመሪያ ምዕራፍ ስልጣን መጋራት፣ ከዛ በኋላ በሂደት መተካት የሚል አቅጣጫ ነው። የቀለም አብዮተኞች የቀየሱት ስልት። ይሄ ስልት ዴሞክራሲያዊ ስልት አይደለም። ከህገ መንግስቱ ጋር አብሮ የሚሄድ ስልት አይደለም። በኬንያ እንዳየነውም በብሔር፣ በሃይማኖት ተራው ሰው ከተፋጀ በኋላ፣ ፖለቲከኞች ህዝቡን ካፋጁ በኋላ ተደራድረው የጋራ ስልጣን ይዘናል ብለው የሚሄዱበት አቅጣጫ ነው። ይህ አቅጣጫ የጥፋት አቅጣጫ ነው። ጸረ ዲሞክራሲያዊ አቅጣጫ ነው። የብጥብጥ አቅጣጫ ነው። ስለሆነም መንግስት እና ኢህአዴግ የሚደግፉት አቅጣጫ አይደለም። በኢትዮጵያ ውስጥ ተግባራዊ ይሆናል የሚል ስጋት የለንም። አይሞከርም ማለት አይደለም። ሊሞከር ይችላል። ነገር ግን አንዳንድ ጊዜ ሰዎች የሚረሱት ነገር አለ። ኢህአዴግ ደርግን የተፋለመ ብቸኛ ድርጅት አልነበረም። በመጀመሪያዎቹ ዓመታትም ደርግን ሊፈታተኑ ይችላሉ ተብለው ይገመቱ ከነበሩ ድርጅቶች ውስጥ አልነበረም። በሂደት ግን ጎልብቶ ደርግን ለማሸነፍ ችሏል። ይህን ለማድረግ ከቻለባቸው ወሳኝ ምክንያቶች አንዱ ስህተት የማይደግም መሆኑ ነው። አንድ ጊዜ ይሳሳታል። ነገር ግን የተሳሳተውን ስህተት መቼም ቢሆን ደግሞት አያውቅም። ከስህተቱ ይማራል። የሰራውን ስህተት በምንም ታምር አይደግምም። በዚህ ምክንያት በኬንያና በዚምባብዌ ሞዴልም ሆነ በዩክሬን ሞዴል የቀለም አብዮት በሚቀጥለው ምርጫ ትርጉም ባለው ደረጃ ይካሄዳል የሚል ጥርጣሬ የለኝም። በበኩሌ አስፈላጊው ጥንቃቄ ካለፈው ትምህርት በመውሰድ አስፈላጊው ጥንቃቄ ተደርጓል። ግን ይህ አስተሳሰብ ጉዳት የለውም ማለት አይደለም። ይህ አስተሳሰብ በተለይም ሀሳቡን በሚያራምዱት ሰዎች ላይ ጉዳት ሊያስከትል ይችላል። ወላጆቻችን እንደሚሉት ሲሉ ሰምታ ዶሮ ተሰቅላ ሞተች የሚባል አባባል አለ። የኬንያ የዚምባብዌ ሞዴል ሲባል ሰምተው ይህንን በሀገራችን እንሞክራለን ብለው ራሳቸውን ለጉዳት ሊዳርጉ ይችላሉ። ራሳቸውን ለጉዳት በሚዳርጉበት ወቅት እነሱ ብቻ አይሆኑም የሚጎዱት፣ ሌላውም ቢሆን ሁሉም ኢትዮጵያዊ በአንድ ወይም በሌላ መልኩ ጉዳቱ በተለያየ ደረጃ ሳይደርሰው ሊቀር አይችልም።